ተመልካቾቻችን አሁን አዋሳ ከተማ ነው የምንገኘው። ወደ አመሻሹ ላይ ነው ያለነው። ልጆች ከኔ ጋር አሉ። እነዚህ ልጆች የበጎ አድራጎት ስራ የሚሰሩ ልጆች ናቸው። ትተዋወቋቸውና በመጀመሪያ የማህበራቸውን ስም ይነግሩናል። ዛሬ ምን ሊሰሩ ነው እና አብሬያቸው ነው የሚሄደው። የሚሰሩትን ደግሞ አብረን እናያለን። እንተዋወቅ።
እሺ፣ ሰውነት አሸናፊ ይባላለሁ። ሐዋሳ ውስጥ በጎ አድራጎትን እየሰራን ያለን ማህበራችን ስሙ የበጎ ልቦች የመልካም እሴት ማስፋፊያና ማጠናከሪያ ማህበር ነው። ዛሬ ደግሞ የምንሰራው እነዚህ ኑሮን ለማሸነፍ በየአጥሩ ስር ቁጭ ያሉ እናቶች አሉ እና እነሱን እናቶች ክብር ልንሰጥ ነው።
ምንድን ነው እስቲ አሁን አጥር ስር ቁጭ ያሉ የሚባለው? ያው በደንብ ለተመልካቾችም ግልጽ እንዲሆን።
በየአጥሩ ስር ቁጭ ይሉና ባቄላ ነገር፣ የተለያዩ ቆሎ ነገር ይዘው ቁጭ የሚሉ እናቶች አሉ። ያው አዎ፣ ለመሸጥ።
ለመሸጥ ማለት ነው።
አንለምንም፣ ለምን ወደ ልመና ከምንወጣ ይሄንን ሸጠን ኑሯችንን እንሸፍን የሚሉ እናቶች ናቸው። ለእነዚህ እናቶች ደግሞ ክብር ይገባቸዋል። ቢያንስ ልመናን እያስፋፉ አይደለም፣ ስራን ነው እያስፋፉ ያሉት እና ክብር ይገባቸዋል ብለን እላያቸው ላይ ጋቢ ጣል አድርገን የተወሰነ ገንዘብ ደግሞ ልንሰጣቸው።
እሺ፣ አብረን እንሂድ፣ አብረን እናያለን።
እሺ።
አዋሳ ከተማ ከወትሮ በተለየ ሁኔታ ተመልክቻታለሁ። ይህ ምን መሰላችሁ? በርካታ እናቶች ልጆቻቸውን ጀርባቸው ላይ አድርገው ወደ ልመና ወጥተው ተመልክቻለሁ። ነገር ግን ከዚህ በተቃራኒ ወደ ልመና አንወጣም ብለው ኑሯቸውን ለማሸነፍ ጥረት የሚያደርጉትንም ተመልክቻለሁ።
እንዴት ዋላችሁ እያለሁ እኛ የመጣ ነው ሐዋሳ በጎ አድራጎት የሚሰራ ድርጅት ዛሬ እንደዚህ ራሳቸውን ለማሸነፍ ወጥተው በብርድ ላይ ቁጭ ብለው ለሚሸጡ እናቶች ክብር ልንሰጣችሁ ነው።
አዎ ነው።
ትቀበላላችሁ? ጎበዝ እናት ኖት፣ እርሶ ጀግና ኖት። ወጥተው አለምንም ብለው ሸንኮራ እየሸጡ ያሉ እናቶች ለእርሶ ይኸው ክብር ይገባዎታል ብለናል። እቺ ደግሞ ብር ናት። እርሶም ጎበዝ እናት ኖት፣ ጀግና ኖት። አለምንም ልመና ምን ይሰራል እየሰራሁኝ ብለው ይሄንን ይዘው ቁጭ በማለቶት ክብር እንሰጡታለን።
መጨረሻ ተቀበሉ። እግዚአብሔር ይባርካችሁ።
ያው አንድ ፎቶ።
አለምንም ብለው አባት ይዘው ልጆችን ለማሳደግ ወጥተው እየሸጡ ነው። እርሶም ክብር ይገባዎታል።
ኑ አንዴ ሁላችሁም በኋላ ሁኑና ፎቶ ያዙ።
እነዚህ አሁን የተሸለሙት እናቶች ልመና አንለምንም ሰርተን ነው የምንኖረው ብለው እናቶች ናቸው። ቤት መኖር መቀመጥ ነው የሚገባቸው። ነገር ግን ኑሮን ለማሸነፍ ወጥተው ሸንኮራ በመሸጥ፣ አቮካዶ በመሸጥ ራሳቸውና ቤተሰባቸውን የሚያስተዳድሩ እናቶች ናቸው። ለእናቶች ደግሞ ክብር ይገባቸዋል። ሰርተው ቤተሰባቸውን ለሚያስተዳድሩ እናቶች ክብር ይገባቸዋል በማለት ይህ ማህበር ጋቢ የማልበስና የተወሰነ ገንዘብ የመስጠት ስነስርዓት ላይ ነው ያከናወንላቸው።
በጣም ደስ ብሎኛል። በጣም ደስ ብሎኛል። እግዚአብሔር እጅ ዘርግቶ ለዓለም ሁሉ ዳርቻ ሰላም ሰጥቷል። ስለዚህ እናንተ ወጣቶች አምጥቶ እኛ ፊት ያቆመው ትልቅ ነገር አልብሳችሁ እግዚአብሔር ሰላም ዘመኑ ይባርክና እግዚአብሔር ሰላም ያርግ፣ መንገዱ ሰላም ያርግ፣ ሀገራቸው ሰላም ያርግ።
ይሄ ደግሞ እኛ እያመጣን የምንሰጠው ከየጓደኞቻችን ነው እያሰባሰብን ለእናቶች ክብር እንስጥ እያሉ ነው። ለሰጡትም ደግሞ እግዚአብሔር መርቋቸው።
እግዚአብሔር ይባርካችሁ። እግዚአብሔር ሰላም ያርጋችሁ።
አሜን።
እግዚአብሔር ዘመኑ ይባርክ።
አሜን።
እግዚአብሔር አሳልፎ
ጊዜያቸው ይስጣ። አሜን።
እግዚአብሔር ይባርካችሁ። እግዚአብሔር አምላክ ይባርካችሁ። እኛ እንደሰጣችሁ እግዚአብሔር።
ጋቢ አልብሰነው አሜን።
ጸጋ ልበሱ። መድኃኔዓለም ክርስቶስ እሱ ጸጋ
እቺ ደግሞ አሁን የበላንበት ባቄላ በባቄላው ይሳብ። በርቱ፣ ጎበዝ ጎበዝ እናት ኖት፣ እንወዶታለን፣ እንጠይቆታለን። እሺ።
ቡሩክ ሁኑ።
አሜን።
እንጀራችሁ ሰፊ ይሁን።
አሜን።
እድሜያችሁ ጸጋ ይበል። ጸጋ ያልብሳችሁ ቸር።
እሺ ቆይ እንትን ልበላቸው። እኛ ያው በጎ አድራጎት ነን ብሎኖታል አይደል? ይሄንን ነገር ግን የምናመጣው ከየጓደኞቻችን እያመጣን ነው የምንሰጠው እና እርስዎን አሁን ያለበሰችው ብጽዕት ዮሴፍ ትባላለች።
እሺ፣ እግዚአብሔር ጸጋ ያልብሳችሁ። የማያልቀውን ያልብሳችሁ።
እናቶቻችን በጣም ጎበዞች ናቸው። ወደ ማታ ላይ ፀሐዩ በረድ ሲል አቮካዶ በመሸጥ የተለያየ ስራ በመፍጠር በጣም የሚበረታቱ ጀግና እናቶች ናቸው። ሁልጊዜ ክብር ለእናቶች ይገባል።
ያልብሰን ነው የምናከብረው። እሺ።
ችግር የለውም።
ጸጋ ልበሱ። ያልብሳችሁ ቅዱስ ገብርኤል እሱ መድኃኔዓለም ክርስቶስ እሱ ያልብሳችሁ።
አሜን። አዎ፣ ይሄንን ደግሞ እኛ እንዲህ ሰብስበን የምናመጣው ከየጓደኞቻችን ነው እና እርስዎን ደግሞ ይሄንን ጋቢ ያለበሰችው ስምረት ግርማ ትባላለች። አዲስ አበባ ነው የምትኖረው። መርቋት ስምረት
እግዚአብሔር ያልብሳችሁ ጸጋ።
አሜን።
ጸጋ ልበሱ።
አሜን።
ለእኔ እንዳለበሳችሁ ጸጋ ልበሱ።
እሺ፣ እችም ደግሞ ያው ዛሬ ቆሎ የበላንበት ነው።
ቆሎ የተበላበት ነው። እንደግማለን አሁን።
እናመሰግናለን። እሺ ማዘር፣ ሰላም እደሩ።
ክርስቶስ ለእናንተ ይስጣችሁ። ለእኔ እንደሰጣችሁ።
የእናንተ ምርቃት ለእኔ በቂ ነው።
እነዚህ ልጆች ቆሎ በጣም አምሯቸው ነው የመጡት። እንደ ትንሽዬ ቆሎ ቢሰጧቸው።
እሰጣለሁ። ምን ችግር አለ? የእናንተ መስራት ማለት ችግር አለ?
ሌባ ነው
እሱ ሌባ ነው፣ አባ ሌባ ነው።
ተማሪ ነኝ።
ፊቱ ራሱ የተማሪ ነው።
ፍቅር የመጣ ነው። በጎ ልቦች የሚባል ማህበር አለ። የበጎ አድራጎት እንደርሱ አይነት ጀግና እናትን እናከብራለን። ልመና የተለያየ ነገር እያለ ስራን መርጠው ስራ ስለሚሰሩ ክብር ልንሰጥ ነው። ለዚህ ክብሮት ደግሞ ጋቢ እናለብሳለን።
ጀግና እናት ነው። እሺ ጎበዝ።
ስንት ወጣት ቤቱ ተኝቶ እያለ
ታዲያ
እንደዚህ ቢሆንማ
እግዚአብሔር እንደዚህ አይነት ጸጋ ነው። እግዚአብሔር ይጠብቅ። ጌታ አምላክ ይጠብቅ። ከፍ ያለ እንጀራ ይስጣችሁ። የመሰለው እንጀራ ይስጣችሁ። ጤና ይስጣችሁ። እድሜ ይስጣችሁ። ጌታ ይጠብቅ። አምላክ ይጠብቅ። እንደዚህ አይነት ጸጋ ነው። እንደዚህ አይነት እግዚአብሔር
ይኸውልዎት ማዘር፣ እንደዚህ አይነት ነገር ስንሰራ እኛ ከየጓደኞቻችን እየሰበሰብን ነው የምናመጣው እና አሁን እርስዎን ጋቢ ያለበሱት ኤፍራታ ሱፐር ማርኬት ለነቄ ይባላል። እስቲ መርቁት።
እግዚአብሔር ይባረካል።
አሜን።
አሜን አሜን
አሜን።
ኢትዮጵያ እግዚአብሔር ይጠብቅ።
ይሄንን ብር ደግሞ እዮብ የሚባል ወጣት ልጅ ነው አሰባስቦ ያመጣው። እና ተመረቅ እዮብ።
ይህንን ፕሮግራም እየተመለከታችሁ የምትገኙ ማንኛችሁም አቅም ኖሯችሁ እንዲሁ ደግሞ ማሰባሰብ ያልቻላችሁ ወይ ደግሞ መለገስ ያልቻላችሁ፣ እነዚህን ሰዎች ማግኘት ያልቻላችሁ ትኖራላችሁና እነዚህ እናቶች መደገፍ ይገባቸዋል። ማለት መደገፍ ስል እንዲበረታቱ ሞራል እንዲሆናቸው ገንዘብ ያስፈልጋቸዋል። እንዲሁም ያው እንደተመለከታችሁት ነው። በምሽት ነው ተቀምጠው የሚሸጡት፣ ይበርዳቸዋል። ጋቢ ትከሻቸው ላይ ጣል ቢያደርጉ እንደዚህ ጋቢ ለብሰው ቢሸጡ ብርድ መከላከል ይችላሉ። ስለዚህ የአቅማችሁን ማድረግ የምትፈልጉ ወደዚህ ማህበር መደወል፣ ይህንን ማህበር ማግኘት ትችላላችሁ።
አይ ማንሳት ይኸው ዛሬ ጋቢ እናለብሱታለን ለሚሰሩ ስራ፣ ሌላ የተለያየ አይነት ስራ እያለ ይሄንን መርጠው ብርድ ተቋቁሞ ስለሚሰሩ እንለብሱታለን ብለን ጋቢ
ነይ ጸገነት፣ ነይ ነይ ነይ።
ስለዚህ ደግሞ እርስዎ ደግሞ ዛሬ ደግሞ እንደዚህ ምን አልፈልግም ብለው ልጆቹን ለማሳደግ ነው አይደል ይሄን ነገር የሚያደርጉት። ስለዚህ ጀግና እናቶች፣ ስለ ጀግንነቱ ደግሞ እኛ ደግሞ ዛሬ ደርሶ ጋቢ እናለብሳለን ማለት ነው።
አልበሳቸው።
ጌታ አባቴ፣ ይህን ደግሞ አሁን በቆሎን የበላ ነው ነው።
ይሄ በቆሎ የበላንበት ብር ነው።
እግዚአብሔር ይስጥሽ።
አሜን።
ጌታ አባቴ ይሙላል።
አሜን።
ምሽት ላይ ሁሉም ነገር ከባድ ይሆናል። ብርድ አለ፣ ለችግር ለአደጋ መጋለጥ አለ። ይህንን ሁሉ ተጋፍጦ ግን ኑሮን ለማሸነፍ መጣጣር በጣም የሚያበረታታ ተግባር ነው። ይህንን የምትመለከቱ ተመልካቾች ሁሉ በያላችሁበትና በየአካባቢያችሁ የምትመለከቷቸውን እናቶች ማገዝ ብትችሉ የሚለውን መልእክቴን ላስተላልፍ።